አሰላሙ ዓለይኩም ረሕመቱላሂ ወበረካቱሁ። ውድ የሶፋ ሚዲያ ቤተሰቦች፣ የዛሬው ቅኝታችን በአንድ ሰው የህይወት ታሪክ ላይ ያጠነጥናል። ይህ ሰው ኢትዮጵያን፣ ሶማሊያን፣ ሳውዲ አረቢያን ጨምሮ በርካታ የአረብ ሀገራትን ሙሉ በሙሉ ወይንም በከፊል በተለያዩ ምክንያቶች ኖሮባቸዋል። ባለታሪካችን ዓለም ላይ እየኖሩ ካለፉ ታላላቅ ተጽዕኖ ፈጣሪዎች መካከል አንዱ ሲሆን እንዲሁ ለነገሩ አንተ አልናቸው እንጂ ስራቸው ከአንቱታ ላይ አንቱታ፣ ከማዕረግ ላይ ማዕረግ ያሰጣቸው፣ ገድልና ዝናቸው በአጭር ጊዜ በዓለም ላይ የናኘላቸው ሰው ናቸው። በቅድሚያ የተጠቀምኳቸው ቃላቶች ምናልባት ሐሳባችሁን በአረቡ ዓለም እየተነሱ ወዳለፉ ዑለማዎች ይወስዳችሁ ይሆናል። ነገር ግን የዝናው ባለቤት የዚችው ሀገር ፍሬ፣ የኢትዮጵያ የቁርጥ ቀን ልጅ፣ የሐረሩ ስመጥር ሼይኽ ዓብዱላህ ኢብኑ ሙሐመድ አልሐረሪ ናቸው። ሼይኽ ዓብዱላህ በምስራቃዊቷ የጥበብና የስልጣኔ ጮራ የቀደምት ዑለማዎች መናኸሪያ ከተማ ሐረር ዘሩ ወደ ቁረይሽ ጎሳ ከሚመለሰው የበኒ ሸይባ ቤተሰብ በ1328 ዓመተ ሂጅራ ተወለዱ። የተወለዱበት ቤተሰብ በዒልምና ተግባር የተሞላ ነበርና ጡት የሚጠቡ ጨቅላ ሳሉ ጀምሮ በከዚራ ጎዳናዎች ድኸው መራመድ እስኪችሉ ድረስ ሙሉ ጊዜያቸውን የቤተሰባቸውን እስላማዊ ስነ ምግባር እያዩ አደጉ። ዕድሜያቸው ዕውቀት ለመቀበል ሲደርስ ቀለም በሚሰርጸው አቀባበላቸው አባታቸው ዘንድ ከቁርአን ጀምረው በ8 ዓመታቸው ቁርአንን አኽትመው ሳይሆን ሸምድደው ሀገር ጉድ አስባሉ። ይህን ያዩ አባትም ልጃቸው ወደ ሌላ ዓለማዊ ዝንባሌ እንዳይሄዱና ሙሉ ጊዜያቸውን ለዲናዊ ትምህርት ይሰጡ ዘንድ በራሳቸው እጅ ሙቀዲመቱል ሐድረሚያህ እና መሰል ኪታቦችን እያቀሩ ረዥሙን የደረስነት ሕይወት አስጀመሯቸው። ልክ እንደ ባህር ጨዋማ ውሃ በጠጡት ቁጥር ጥም በመቁረጥ ፈንታ ጥም እንደሚያክለው ኪታብ በቀሩ ቁጥር የእውቀት ጥማቸው የሚያይለው ሼኽ አብዱላህ አባታቸው ዘንድ ያለውን እውቀት አንጠፍጥፈው ከወሰዱ በኋላ የማይቆረጥ የእውቀት ጥማቸውን ለመቁረጥ ከእናት አባታቸው ምርቃት ተቀብለው በአላህ መንገድ የእውቀት ፍለጋን ጉዞ ተያያዙት። ከዚህ በኋላም ሀበሻ ላይ ገናና ከነበሩት ዑለማዎች ሁሉ እየዞሩ የዲኑን እውቀት ሲጨምሩበት በሚሰፋ አእምሯቸው ጠቀለሉት። ከመሻይኾቻቸው መካከል እንጥቀስ ከተባለ የድሬዳዋው መመኪያ ሼኽ ሙሐመድ ዓብዱሰላም፣ አሕመድ በሲር በሚል የሚታወቁት የሼኽ አብዱላህ ዓሩሲ ደረሳ ሼኽ አሕመድ አደም፣ ገዶ የተቀበሩት የሀበሻው ፈርጥ ሐጅ ከቢር አሕመድ አልሙቅሪ፣ የሐዲሱ ሊቅ የራያው ሀያል የፈትዋው ቅመመን ሙሐመድ ሲራጅ አልጀበርቲ ሙፍቲ ራያ፣ የሀበሻው የቋንቋ ሊቅ የጅማው ነሕዊ ሼኽ ሸሪፍ ሺሮ ከብዙዎቹ ጥቂቶቹ ናቸው። እንደ ዛሬው የመጓጓዣ ትራንስፖርት ባልነበረበት በዚያ ዘመን ጫማ እንኳን ሳይጫሙ እስከ 1000 ኪሎ ሜትር በባዶ እግራቸው እየተጓዙ ከነሕዊዩ ነሕው፣ ከፈቂሁ ፊቂህ፣ ከሙሐዲሱ ሐዲስ፣ ከቃሪኡ ቁርአን፣ ከሙፈሲሩ ተፍሲር እየቀሩ ከፊል ዕድሜያቸውን ገፉ። ይህ የእውቀት ክምችትም በሐቅ ላይ ቋሚ፣ በእውነት ላይ እስካሉ የወቃሽን ወቀሳ የማይፈሩ፣ በአላህ መንገድ እስከ ሞት ተጋዳይነትን አላብሷቸው ነበርና እኩይ ተግባራትን ከመተቸት ባለመወገዳቸው በዘመኑ ሀገሪቱን በንጉስነት ያስተዳድር በነበረው ቀዳማዊ ኃይለ ሥላሴ ትዕዛዝ ሙፍቲ ራያ ዘንድ ቆይተው ሲመለሱ ወሎ ደሴ ላይ በንጉሱ አሽከሮች ተይዘው ለእስር ተዳረጉ። ከዚህ እስር ምንም ነፃ ቢሆኑ የንጉሱ ሰዎች በትውልድ ሀገራቸው ሐረርም በድጋሚ አሰሯቸው። ከዚህኛው እስር ነፃ ወጥተውም በርዕሰ መዲናይቱ አዲስ አበባ ለዓመታት የቁም እስረኛ ሆነው ቆዩ። የቁም እስረኝነታቸው ዘመን ሲያበቃ ግን የሸይኽ አብዱላህና የኢትዮጵያ ቁርኝት አብሮ አበቃ። ሁለተኛው የሕይወታቸው የጉዞ ምዕራፍ በባዕድ ሀገራት ተጀመረ። ሸይኽ አብዱላህ ከሀገራቸው ተሰደው በሶማሊያ ካሉ ዑለሞች ዕውቀትን ቀስመው ቀይ ባህርን ሰንጥቀው ወደ በይቱላሂል ሐራም መገኛ መካ ከተማ ነጎዱ። በመካም ከዓሊሞቿ ጋር የእውቀት ግብይት አድርገው ወደ ነቢዩ ከተማ መዲነቱል ሙነወራ ለተመሳሳይ ሥራ ሄደው በመጨረሻም ወደ አንቢያዎቹ ሀገር ሻም ተጉዘው በሻም ባንዷ ክፍል በሶሪያ 20 ዓመታትን በማስተማር አሳለፉ። ማሳረጊያቸውንም ወደ መርጊያዋና ወደ ህልማቸው መፈጸሚያ የሊባኖስ ዋና ከተማ በይሩት ገቡ። በይሩት በጊዜው ምንም እንኳን በክፉ የእርስ በርስ ጦርነት መራራ ችግር ውስጥ የነበረች ቢሆንም ጥቁር እንግዳዋን ግን ሕፃናቷን ሰብስባ ተቀበለቻቸው። በመልካቸው ጥቁርነት ምክንያት የሚሰነዘርባቸውን የስድብ፣ የቱፍታና የግልምጫ ዶፍ ችለው ባልሆነ አቂዳ እየተበረዘች ያለችውን ዓለም ለመታደግ አመቺ ቦታ መሆኗን ጠቅሰው በሀገሪቱ ውጤታማ የተባሉ 40 ዓመታትን አሳለፉ። ሸይኽ አብዱላህ የሚደርስባቸውን ዛቻና ድብደባ ከምንም ሳይቆጥሩ የአላህን ዲን ከፍ ለማድረግ ዝቅ ብለው በቀዝቃዛው የመስጂድ ወለል ላይ እየተኙ ከበይሩት ሙፍቲ በተሰጣቸው የማስተማሪያ ፍቃድ መሰረት በየመስጂዱ እየዞሩ ዳዕዋቸውን ገፉበት። የሼኽ አብዱላህ የትጋት ውጤትም ቀስ በቀስ በበይሩት ይፋ ይሆን ጀመር። ዕድሜያቸው በገፋ ቁጥር ደረሳና ወዳጆቻቸው እጥፍ በእጥፍ እየበዙ መላዋን ሊባኖስ አዳረሷት። ሼኽ አብዱላህ ከትውልድ ሀገራቸው ኢትዮጵያ ከወጡ በኋላ ሁለት ጊዜ ብቻ ወደ ሀገራቸው መምጣት ችለዋል። ሼኽ አብዱላህ ምንም እንኳን ለኢስላም የዋሉት ውለታ እጅግ የበረከተ፣ በቃላት ለመግለጽ የሚያዳግት ቢሆንም ቅሉ አንድ ቀን እንኳን ራሳቸውን ሳያሞካሹ ነፍስያቸውን እንዳሳነሱና በመተናነስ ውስጥ እንደሰጠሙ ጌታቸውን ሲገዙ ዲኑንም ሲኸድሙ ኖረዋል። ምንጊዜም የጠላት ወሬ ከደባና ሴራ አይጠራምና በእርሳቸው ላይ የተዋሹ ውሸቶች ሁሉ ቅጥፈት መሆናቸው አጠራጣሪ አይደለም። ይልቁንስ በስመ ኢስላም ተበክሎ ከሐቁ አግልሎ የነበረውን ባያገልና ባይበከል እንኳን የስመ ኢስላሞች ጥፋት ገብቶት ነገር ግን እንዴት ምላሽ መስጠት እንዳለበት ባለማወቅ ሲበሳጭና ሲቆጭ የነበረውን የዓለም ሙስሊም ማህበረሰብ በቀደምት ዑለማዎች ድርሳናትና ዘገባ ተመርኩዘው ለጥሜት ባልተቤቶች የማያዳግም መልስና የጥሜት ነጥቦቻቸውን በቃል ጠቅሰው የአመላለስ ይዘቱን የምላሽ ቀመሩን ቀምረው በመጽሐፍቶቻቸው ጠቅሰው አውቆ ያለማስረጃ የቀረውን ትውልድ ባለድል በመረጃና ሰነድ አድርገው ያለፉ የዲን ተቆርቋሪ ምሁር ነበሩ። ሼኽ አብዱላህ ሌሎች እንደሚሉት አዲስ እምነት አላመጡም። ይሁንና ፍም በአመድ እንደሚዳፈነው በሙሸቢሆች ተዳፍኖ የነበረውን ዲን ገልበው ማሳየት የቻሉ፣ እንግዳ ሆኖ የመጣውን ዲን እንግዳ በሆነበት ዘመን እንግዳ ሆነው ሰዎች ያጠፉትን ያረሙ፣ የሰለፎችንና የኸለፎችን እምነት በአንድ ድምፅ የሚሰብክ እልፍ ተከታይ ያፈሩ፣ በራሳቸው አንደበት እኛ በአዲስ እምነት አልመጣንም፣ ያለንበት እምነት የሰለፎችም የኸለፎችም እምነት ነው፣ እኛ በዓለም ላይ ካሉ ሙስሊሞች እጅግ ጥቂቶቹ ነን በሚል ሙሉ ቁርጠኝነት የኖሩ፣ በዚህ ዘመን እንደ ኮከብ ያበሩ የተሐድሶ አባት ነበሩ። ሼኽ አብዱላህ ኢብኑ ሙሐመድ የሰው ሀብታም ሆነው እንዳልሆኑ ሁሉ ዱንያን ንቀው 30 ዓመት በአንድ ፍራሽ እየተኙ የአዋቂዎች ቁንጮ የሊቃውንት ሊቅ እንዳልሆኑ ሁሉ 2 አስርት ዓመታት ዳቦና ዘይት ብቻ እየበሉ ዓመታት እንደ ደረሳ ሽርጥ ሳይቀይሩ በዙሪያቸው ለእርሳቸው እምቢ የማያውቁ ባለጸጎች እያሉ እንደሌሉ ሁሉ በስማቸው ለውርስ የሚበቃ ንብረት ሳይመዘገብ ስንቶች በቪላ ሰውነታቸው ፋፍቶ እየኖሩ እርሳቸው ያንን ኑሮ መኖር እየቻሉ እንደማይችሉ ሁሉ ስጋቸው መንምኖ አጥንታቸው ደግሞ በፍላጎታዊ ረሃብ እንደከሱ ለክብሬ፣ ለሆዴ፣ ለቤተሰቤና ለንብረቴ በሚባልበት ዘመን ለዲኔ ብቻ እንዳሉ ሙሉ ምዕተ ዓመት ዲን ሲኸድሙ ኖረው እርጅናን ተከትሎ በመጣ በሽታ አልጋ ላይ ዋሉ። እጅግ ካላመማቸው በቀር ድምፃቸው እየተቆራረጠ እየተንቀጠቀጡም ቢሆን ዳዕዋን ከማድረግ ሳይቦዝኑ ከዓመታት ትርፋማ ጊዜና ከወራት ሕመም በኋላ በረሕመቱ ወር በረመዳን በሁለተኛው ቀን ማክሰኞ ንጋት ላይ በተወለዱ በ100 ዓመታቸው በ1429ኛው ዓመተ ሂጅራ በረካቸውን ጠቅልለው በእይታ ብቻ የሚያሳድገውን ዓይናቸውን ከድነው ደረሶቻቸውን ኩልል ካለ ከነቢያችን የእውቀት ባህር የተቀዳ ዕውቀት አውርሰው ላይመለሱ እስከ ወዲያኛው አሸለቡ። ዕለቱም የወዳጆቻቸውና የደረሶቻቸው ልብ የተሰበረበት፣ እርስ በርስ በእንባ ያራጨ የማይረሱ ትዝታዎች መመላለሻ ሆኖ አለፈ። አዎ ሼኽ አብዱላህ ሞተዋል። አዎን እኛ ታላቅ ሰው ሞተዋል። አዎን ስራቸው ግን ሕያው ነው። የዘመናት ህልማቸውን የሚያሳካ፣ ካለፉም በኋላ ዓላማቸውን ከግብ የሚያደርስ፣ ለሐቅ ሁሌም ዘብ ሆኖ የሚኖር ተቋምና ደረሶችን ጥለው አልፈዋል።